ከዚህ በኋላ አንቺ የፈለግሽውን ሰው አግብተሽ መኖር ትችያለሽ። ያንን ደግሞ መቼም ልከለክልሽ አልችልም። ናርዶስ፣ ቢያንስ እህትነትሽን አትንፈጊ።
አዎ፣ እኔ በአንተ ቤት ጨካኝ ነኝ አይደል?
አይደለሽም። እኔ ነኝ ጨካኙ። እኔ ነኝ ሁሉም ቅጣት የሚገባኝ። አንቺ ምን በወጣሽ ቤትሽን ጥለሽ ወዲህ ወዲያ ትንከራትቻለሽ።
ለመሆኑ የት ነው ያረፍከው?
ለጊዜው ጓደኛዬ ጋር ነው ያረፍኩት። ግን ያው ትንሽዬ ክፍል ተከራይቼ መውጣት የማይቀር ነው። ይልቅ አንቺ ለምን ትንሿን ክፍል እያከራይሽ አትጠቀሚ? የሚያንስሽም ከሆነ ተቆራጭ አድርግልሻለሁ። አይዞሽ፣ ምንም የሚቸግርሽ ነገር ካለ ከጎንሽ ነኝ።
ቆይ ውስጥ ተቀምጬ እንዴት ነው ስትገቢ ያልሰማሁሽ?
ማንሽ ደግሞ አንቺ?
እንዴ በሩን ቆልፌው አይደለም እንዴ ተቀመጥኩት? ቆይ እንዴት ነው የገባሽው?
ሀቢብቲ አንዴ እኔን ትለቂ መልሻታ። ሰው በሌለበት ቤት ምን እያደረግሽ ነው?
ወይኔ እህቴ፣ ቤቱን ለካ የማንም ኩታራ መራገጫ አድርገዋለች።
ማነው ኩታራ አንቺ?
እስኪ አንተ ደግሞ ተረጋጋ። ትሰሚኛለሽ? እኛ ነገር ስለማንፈልግ ቀጥ ብለሽ ውጪ።
አንቺ የምርሽን ነው እንዴ? ትሰሚያለሽ? አንቺ እኮ ለዚህ ለቤት ሰራተኛ ብቻ ነበርሽ። ቆይ ምን ሆንሽ ያክል ነው የሚሰማሽ?
እባክሽ ሱስ አንዴ ብቻ ፈቀጂልኝና እቺን ጃርት እንደ ጅራፍ ላጨዋት።
ለነገሩ በጣም አጭር ጊዜ ነው የቀራችሁ። ከዚህ ቤት ሁለት ሸም ስለምመነቃቅርሽ ታገሱ እሺ።
እንዴ ጃርት።
በኢትዮጵያ አንድ አሳሳቢ መረጃ ተሰምቷል። የሚፋቱ ባለትዳሮች ቁጥር ከአምናው በ38% ጨምሯል። ታዲያ ምን ይሻላል? ትዳር እንዲጠነክር፣ ዓመታት እንዲሻገር ቤትን የሚያስናፍቅ የመኖሪያ መንደርና ለልጅ ልጅ የሚተላለፍ ቤት ወሳኝ ነው። ቤተሰባዊነት ይለምልም የሚለው ዲኤምሲ ሪል ስቴት ቤቴ ቤቴ የሚያሰኝ የመኖሪያ መንደርና ቤቶችን ገንብቶ ኑ እንወዳጅ ይሎታል። ከ30% የበዓል ቅናሽ ጋር ያውም በ8% ቅድመ ክፍያ ግማሹን በ3 ዓመት ከ6 ወር ከፍለው ቀሪውን እየኖሩ ይክፈሉ የሚል ሐሳብ ተገኝቶ ነው። ዲኤምሲ ይህን የመሰለ እድል ከ50% የባንክ ብድር ጋር አመቻችቶሎታል። በነፋሻማው የለቡ ሂልሳይድ መንደር ከመዋኛ ገንዳ እስከ መዝናኛና ስፖርት ቦታዎች፣ ከኤሌክትሪክ መኪና ቻርጀር እስከ 6 basement የዘለቀ የመኪና ማቆሚያ ድረስ ያለው የቀረሽ የማይባል ጥንቅቅ ብሎ የሚያልቅ የመኖሪያ መንደር ለእርሶና ለቤተሰቦ ከባለ አንድ እስከ ባለ አራት መኝታ ለ24 ሰዓት በማይቋረጥ ግንባታ ላይ የሚገኙ ቤቶችን በካሬ ከ78,246 ብር ጀምሮ በኢትዮጵያ ብር ተዋውለው ይግዙ። የእርሶና የቤተሰቦ ደስታ እኛ ጋር ይጀምራል። ፍቺ ደህና ሰንብት። ዲኤምሲ ሪል ስቴት።
እንዴ ደህና እነ ሜላትን ተገላገልኩ ስል ደግሞ እቺ ተተካችብኝ። ይሄ ምን አይነት ኮተት የማያጣው ቤት ነው?
ቢላ ነይ ነይ፣ ቆይ ቢላ ሽክ ኮተቱ መቼ ምን አይጨምርም አይደል?
ሰላም ጣውንቴ፣
እንዴት ነህ ጌዲዮን?
ሚስታችን እንዴት ናት?
ለነገር ነው መሰለኝ አመጣጥህ።
ደግሞ በተራ ቤቱን ለቀህ ወጣህ።
ቤቱ እኮ መጀመሪያ ሚስቷ ነበር።
እሷ ግን የኔ ነበረች፣ የኔ ብቻ።
እና እኔ ምን ላድርግ ታዲያ?
መቼም ሌላ ጨዋታ ከኔ ጋር መጫወት እንደማትፈልግ እርግጠኛ ነኝ።
በግድ የሰው ባል ነኝ ብለህ ቤቴ ድረስ መተህ ጨዋታውን የጀመርከው አንተ መሰልከኝ።
ወደ ኋላ መመለስ ሁለታችን የበጀን አይመስለኝም። ይልቅ በጨዋ ደንብ ሚስቴን ትመልስልኝ ነው ጠይቀህ የመጣሁት።
ሚስቴ ለማለት የቸኮልክ አልመሰለህም?
አልቸኮልኩም። ደግሞ ናርዶስ ምንም ብትል እንዳታምናት።
ስለ አንተ ከሆነ እሷ ምንም ሳትለኝ የተፈጠረውን ነገር መገመት አይከብደኝም።
ትንሽ ተጋጭተን ነበር ነው ቤት መሄድ የፈለገችው።
ቆይ አሁን ይሄን ለምንድን ነው ለእኔ የምትነግረኝ?
ምናልባት ይህን አጋጣሚ ተጠቅመህ ሌላ ነገር አስበህ ከሆነ እንድታቆም ታስጠነቅቅህ ፈልጌ ነው።
አታስብ። ከዚህ በኋላ ምንም ነገር አላስብም። ናርዶስ እህቴ ብቻ ናት።
እርግጠኛ ነህ?
አዎ እርግጠኛ ነኝ። አሁን ለብቻዬ ትተወኛለህ?
ገና የመጣሁበትን ጉዳይ ሳልነግርህ ወዴት ነው የምሄደው?
እሺ፣ ብቻዬን መሆን ስለምፈልግ ፈጠን ብለህ ያሰብከውን ተናግረህ ሂድ።
ቤት ልገዛ እፈልጋለሁ።
የቱን ቤት?
ስንት ቤት አለ?
እኔም የማውቀው አንድ ቤት ነው። እሱም ፈርሷል። ቤቴም ትዳሬም ፈርሶ ሁለቱም የሌለኝ ሰው ነኝ በዚህ ሰዓት።
የንብረት ክፍል ታደርግ እንደሆነ ናርዶስ ነግራኛለች። ስለዚህ ያን ቤት ከሸጥከው እኔ ልግዛ።
አልገባኝም። ቆይ ለምንድነው ቤቱን ለመግዛት የፈለግከው?
ምክንያቱም ናርዲን አግብቼ መኖር የምፈልገው እዛ ቤት ስለሆነ።
እንደዛ ከሆነ ቤቱ የእሷም ስለሆነ እሷንም መጠየቅ ትችላለህ።
እናንተ ባዶ ልቀር ነው ማለት ነው?
የጊዜ ጉዳይ ይሆናል እንጂ ሁላችንም የሚገባ ማግኘታችን የማይቀር ነው።
እኔ ግን የሚገባኝንም ቢሆን በጉልበት ማግኘት የምፈልገው።
ብዙ ጀብደኛ ለመሆን ባትሞክር መልካም ነው። እስኪ እሷንም ተረዳት። ያሳለፈችው ጊዜ ጥሩ እንዳልነበረ ታውቃለህ አይደል እንዴ?
ለማንኛውም ስለ ቤቱ አዲስ ሀሳብ ካለ ደውልልኝ። እናንተ ካሰባችሁ በላይ ጥሩ ዋጋ ልሰጣችሁ እችላለሁ። መልካም ቀን።
ቆይ ልጁ ምን እየሆነ ነው? ጭራሽ ቤታችሁን ልግዛችሁ?
አንቺ ነገር ፍለጋ ነው እንጂ ጠረጴዛው እንደዚህ ቆሽ ነው የምትወለውይው?
መጀመሪያም ነገር ፈልገሽ የመጣሽው አንቺ መሰልሽ።
ቆይ ግን አንቺ ማነሽ? ሁልጊዜ እዚህ ቤት ነው ያለሽው። ቆይ ምን ብታደርጊላቸው ሰዎች ሁሉ እንዳንቺ እንደዚህ እየሰገዱብሽ አሉት?
ለነገሩ እኔ ከአንቺ ጋር ምን አጨቃጨቀኝ? እራሷን አርዶ ስመጣ ከዚህ ቤት መንቅራት አስወጣሽ።
እህቴ እባክሽ ማሪ፣ እባክሽ እናቴ ልጅ አትጨክኝብኝ። እኔ ከአንቺ ውጭ ማንም መጠጊያ የለኝም።
እስስት ራሱ እንደዚህ የሚቀያየር አይመስለኝም።
ቆይ እንዴት መጣሽ? ማነው እዚህ የላከሽ? ጌዲዮን ነው አይደለ?
አይደለም፣ እኔ የትም ማረፊያ ስለሌለ ነው የመጣሁት።
አትዋሺ ሳራ፣ በረከት እያለ ያልመጣሽ እንዴት አሁን ልትመጪ ቻልሽ?
ምንም የለኝም። እኔ ማረፊያና መጠጊያ ስለሌለ ነው የመጣሁት። በእርግጥ አልዋሽሽም፣ ማረፊያ ሳጣ ጌዲ ጋር እንዲያሳርፈኝ ሄጄ ነበረ። ከዛ እዛ እህትሽ ጋር ረፊ ብሎ አባረረኝ።
ተንኮልም ጭምር ነው እንጂ።
አሁን ከቤቴ እንድትወጪልኝ እፈልጋለሁ።
ምንም የለኝም። እኔ ማረፊያና መጠጊያ ስለሌለ ነው የመጣሁት። በእርግጥ አልዋሽሽም፣ ማረፊያ ሳጣ ጌዲ ጋር እንዲያሳርፈኝ ሄጄ ነበረ። ከዛ እዛ እህትሽ ጋር ረፊ ብሎ አባረረኝ።
ቆይ ግን ለምንድን ነው በዚህ ሰዓት እንኳን እንዳርፍ የማታደርጉኝ?
እባክሽ እባክሽ እህቴ እባክሽን አትጨክኝብኝ።
እንዲህ ከተለማመጥሻት አይቀር በረከት ለምን ከዚህ ቤት እንዳባረረሽም ንገሪያት።
ተይ እውነት ሶሲ እንደዚህ አይባልም። አንቺ ብትሆኚ ሴት ነሽ፣ ነገ የት እንደምትወድቂ አታውቂውም።
በአንዴ ከግልምጫ ወደ ቁልምጫ መግባት አይከብድም? ናርዶስ እች ልጅ እያስመሰለች ነው። ጋሼ ራቁቷን ሆና ስታስቸግረው ነው ከዚህ ቤት መንቅሮ ያስወጣት። አሁን ደግሞ አዋራውን አራግፋ መጣች።
ከቅድም ጀምሮ ስትሰድቢ ነበረ። አሁንም ቢሆን እንደፈለግሽ መውልጭኝ እሺ። እኔ ግን ከዚህ ውጭ የትም አልሄድም። በረንዳም ቢሆን አድራለሁኝ። የእናቴ ልጅ ትቼ የትም መሄድ አልችልም።
እኔ ከዚህ በላይ ምንም ነገር መናገር አልችልም። ናርዶስ ይሄ ቤት ያንቺ ነው አይደል? ከዚህ በኋላ ያለውን ውሳኔ የራስሽ ነው።
እባክሽ እባክሽ እህቴ እንዳትጨክኝብኝ። በእናታችን አጥንት ይዤ
የማየን ስም አትጥሪብኝ። ለጊዜው መቀመጥ ትችላለሽ። ለነገሩ እኔስ እዚህ ስቆይ አይደለ?
በጣም ነው የማመሰግነው እህቴ፣ የእውነት በጣም ነው የማመሰግነው። በጣም ነው የማመሰግነው እህቴ።
ምን ላድርግ ሶሲ? እሺ ራስሽ ሳይተሻት የለ እንደ እግሬ ስር ወድቃ እንደዛ ስትለምነኝ።
አንድ ጥያቄ ልጠይቅሽ።
ምንድን ነው እሱ?
ሳራ ከማን ጋር ብትሆን ቅር ይልሻል?
አልገባኝም። ቆይ ምን አስበሽ ነው?
ከጌዲዮን ጋር ወይስ ከበረከት ጋር ብትሆን ነው ቅር የሚልሽ?
ይሄ ደግሞ ምን አይነት ጥያቄ ነው?
አንቺ መወሰን እንዳቃተሽ ስላየው ነው ይህን ጥያቄ የጠየኩሽ። ልብሽ ለሁለት ተከፍሏል።
ጥሩ ጊዜ እናሳልፍ አልተባባልንም? አሁን ቆይ ስለዚህ ነገር ማውራቱ ለምን አስፈለገ?
በጥባጭ ባለበት ማን ጥሩ ነገር ይጠጣል ብለሽ ነው?
ለጊዜው ሳራ ለምን የሚከራየው ቤት አትቀመጥም?
ቤቱ የአንቺ ስለሆነ አይደለ እዚህ እንድትቀመጥ የፈለግሽው? ስለዚህ አሁንም ውሳኔው የራስሽ ብቻ ነው።
እባክሽ ሶሲ እንደዚህ አትሁኚ።
ያኔ እዚህ የመጣሽ ጊዜ ጋሼን እንዴት ስታሰቃየው እንደነበር እኔ ነኝ የማውቀው። ልጅቷ ምንም ስርዓት የሚባል ነገር የላትም።
እና እኔ ከዚህ በኋላ ስለሱ ምን አገባኝ? ለምን ከፈለገች አታገባው?
መቼ ነው ግን ልብሽና አፍሽ የሚተባበሩት?
ይልቅ አናጋው የት ነው ያለው?
እሱ እዚህ ሲኖር ይሻላል። አንቺማ የድሮ ወግና ጨዋታሽ ሁላ ጠፍቶብሻል።
ዛሬ ጋሼን እዚህ ራት ልጋብዘው ፈልጌ ነበር።
ምን?
ምን ነው ችግር አለው?
በቃ አንቺ መቼም ተስፋ አትቆርጭም አይደል?
ግብዣው እኮ የኔ ነው። ከፈለግሽ አንቺም የራስሽን እንግዳ መጋበዝ ትችያለሽ።
አይደል? ካደ ለምን ከሆነ አይቀር ጌዲዮንንም ለምን አልጋብዘውም?
ብትጋብዡ ምን ይፈጠራል ብለሽ ታስቢያለሽ? ከዚህ በኋላ እኮ እናንተ እህትና ወንድም ናችሁ ነው ወይንስ አይኑን ማየት ትፈሪያለሽ?
ለምንድን ነው የሚያስፈራኝ?
እሺ በይኝና እራቱን ላዘጋጅ።
እኔን ግን እንዳታካትችኝ።
ለምን? ባለቤቷ በሌለችበት ይሆናል እንዴ?
መቼም አይሳካልሽም ሶሲ። ይልቅ ባለቀ ነገር ጊዜሽን ባታባክኝ ጥሩ ነው።
ምን አስጨነቀሽ የኔ ጊዜ ቢባክን?
እንዴ አንቺም እኮ የራስሽ ህይወት አለሽ ሶሲ።
እራቱ ከሆነ የደበረሽ ምሳ ልናደርገው እንችላለን።
የፈለግሽውን አድርጊው። እኔ ግን እዚህ ግብዣ ላይ አልገኝም። በቃ 4 ነጥብ። አሁን አርፈሽ ስራሽን ስሪ።
እንደምንም ብዬ እዛ ቤት እንደምገባ ነግሬህ ነበር።
ናርዶስ እንዴት ናት?
አሁንም ስለ ናርዶስ ነው የተጨነክ ያለከው?
እኔ የምልሽ ግን በረከት መጥቶ ያውቃል?
አያውቅም።
እና ምንም ስልክ ሲያወሩ አልሰማሻቸው?
እባክህ እንግዲህ ከዚህ ወሬ ብንወጣ በጣም ደስ ይለኛል።
እስኪ ናርዶስ ንገሪኝ። ስልክ እንኳን ስደውል አታነሳልኝም እኮ።
እነሱ በረከትን ራት ለመጥራት እየተሰናዱ ነው። ቤት።
የት ነው የሚጠሩት?
ቤት ነው። የት ይጠሩታል? ሀሳቡን ያመጣችው ሰራተኛዋ ናት።
እቺ እርጉም መቼም አትሆኝም ማለት ነው።
በእርግጥ በሀሳቡ ናርዶስ አልተስማማችም፣ ግን ለሰራተኛዋ ይሄን ማሳመኑ በጣም ቀላል ነው።
ብዙ ጊዜ እነሱን አንድ ለማድረግ ስትለፋ ነበር። በእርግጥ ያኔ ምንም አይመስለኝም ነበር።
ያኔ ናርዶስ ፍቅር በደንብ ሰርጾ ወደ ውስጥ ካልገባም ነበር።
ይበልጥ ደግሞ አሁን ስትርቀኝ እኮ ነው ምን ያህል እንደወደድኳት የተሰማኝ።
ከፈለክ የኔ እንግዳ ሆነህ እራት ግብዣው ላይ መገኘት ትችላለህ።
ምን?
የተነጋገርነው ረሳከው እንዴ? የውሸት ፍቅረኛሞች ለመሆን እኮ ተነጋግረን ነበር።
ስለዚህ ጥሩ የራት ልብስ ታዘጋጃ።
አዎ፣ ከቻልክ የኔንም የራት ቀሚስ ብታስብበት በጣም ደስ ይለኛል። ግን አሁን ላይ አያስፈልገኝም። ዝም ብሎ ልብስ ልብስ እጠብቃለሁ። ባይሆን በቀጣዩ ታስብበታለህ።
እኔ የምልሽ ግን በረከት ራቱ ላይ በጣም ይመስልሻል?
ኧረ አንሳው።
ምኑን ሶስ?
ፊትህና ከመጣል አልፈክ እኮ ዘፍዝፈኸዋል።
ከማዘርጋት ጣለው እባክሽ።
መቼም በምን ምክንያት ተጣላችሁ አልልም። አግባና ውጣ አሉክ።
ውጣና አግባ ነው እንጂ ያለችኝ ሶስ። አሁንስ እኔ እዛ ቤት መኖሩ ምርር ነው ያለኝ። ቆይ ግን እዚህ ለጊዜው ስራ አግኝቼ አንቺን እኮ እስካወጣ ነው ማለቴ ሶስ፣ ከዚህ ቤት እስካስወጣሽ እኮ ነው።
እንዳጨረሰው እኔ ከዚህ ቤት መውጣት አልፈልግም።
ليش حبيبتي፣ ለምንድን ነው የማትወጪው?
አንተ ስራ ስለማታገኝ ልበልህ?
ሶስ፣ አንቺ ብቻ እሺ በይኝ እንጂ ባሬላ ቢሆንም እሸከማለሁ። ያው የማልሰራው ነገር የለም ሶስ። ለነገሩ ስደቱንም ተወጥቼ የለ።
እሱማ ከኪስ የሚወጣ ነገር የለም እንጂ ያኛውንማ ተወጥተዋል ሀቢቢሻ።
አይ ሶስ፣ አየሽ ከኔ ጋር በመሆንሽ አረብኛ ቋንቋ ስለመድኩሽ። ነይ ደግሞ ይኸውልሽ፣ ስሚ ስሚ፣ ይኸውልሽ ሀቢቢሻ ሳይሆን የሚባለው ሀቢቢ ነው የሚባለው። እሺ ሶስዬ፣ ምን ነው ግን ያመምሽኝ ሶስ?
ደግሞ ብለህ ብለህ ዛሬ ቫይረስ አረከኝ።
ምን ነው የነካሽ ለማለት ነው?
ጀመረ ደግሞ ልታቀልጠኝ።
ሶስ፣ በጤናዬማ እንኳን እኮ አይመስለኝም። የትም ቦታ ብሆን አንቺን ነው የማስበው።
የኔ ዝርንፉጥ፣ እኔም እኮ ሁሌ አስብሃለሁ።
አቤት ሶስ፣ አቤት ሶስ፣ አቤት ሶስ፣ የፍቅር አገላለጽ ስታቂበት።
ዛሬ ማታ።
ዛሬ ማታ ምን ሶስ?
አረ ቀስ፣ ገና ወሬን መጀመሪያ እኮ ነው።
አይ እንዲያውም ይቅርብኝ።
ገና ምን አልኩህና?
ልቤ ውስጥ አይደል ያለሽው ሶስ? ገና ካፍሽ ሳይወጣ እኮ ልትነግሪው ያሰብሽው ይገባኛል ሶስ።
እና ይቅርብኝ ያልከው የራት ግብዣውን ነው?
እና ምን አልኩ? በእርግጥ የራት ግብዣው ላይ ብገኝ ደስ ይለኛል፣ ግን ምንም አልቀምስም።
እኮ አንተና ምግብ ተያይታችሁ ልትተላለፉ ነው?
አረ እኔ ምግቡን አይደለም አልቀምስም ያልኩት።
አዎ እሱማ መጠጥ መቅመስ የለብህም።
ስለ መጠጡም አላወራሁም።
እና ምን መቅመስ አማረህ ሌላ?
አታሳፍሪኝ እንጂ ሶስ።
እየተሽኮረመምክልኝ መሆኑ ነው?
ሶስ፣ እኔ አንቺ ክብር ያስጨንቀኛል ሶስ። ሁሉም ነገር እኮ ከራቱ በኋላ ይደርሳል።
ማለት?
ከራቱ በኋላ ስልሽ ሶስ ከሰርጋችን በኋላ ማለት ነው። ያው ስንጨጉል ይደርሳል።
ስንጨጉል ማለት አረብኛ ቃል ነው?
ሶስ ተይ እንጂ ጫጉላው ላይ ይደርሳል እያልኩሽ እኮ ነው።
ለማንኛውም እራቱን ማዘጋጀው ለአንተ አይደለም።
እና ለማን ነው ሶስ?
ዛሬ ጋሼ በረከትን እዚህ እራት ልጋብዘው አስቤያለሁ።
ምን?
ምን ነው ደነገጥክ?
ናርዶስ ግን ተስማምታ ነው ሶስ?
የእሷን ነገር ለኔ ተው፣ ይልቅ አንተም ዝንጥ ብለና።
ሶስ ለእሱ እንኳን አታስቢ፣ ሙሽራ መስዬልሽ ነው የምመጣው።
እኔ የምለው ሱፍ አለክ እንዴ?
የ father አይጠፋም ሶስ።
ግድ የለም ግድ የለም፣ እንደዚህ ሁነና። የኔ ፍቅረኛ እኮ ጆንያ ለብሶ ቢመጣ ራሱ ያምርበታል።
እርግጠኛ ነኝ ሶስ፣ ጆንያ እንኳን በልክ አይጠፋም።
በል እሺ፣ እራት መብላቱን መተህ እንድታግዘኝ።
እናብስለው።
ግባሽ፣ እኔ ልጨርስ።
እና እሷ ተስማማች ነው የምትይኝ?
አዎ ተስማምታለች።
እየቀለድሽብኝ አይደለም አይደል?
ያው ትንሽ ብታንገራግርም ግን መጨረሻ ላይ ተስማምታለች።
በእኔ በኩል ምንም ችግር የለም። እንግዲህ
እንዴት ነህ ግን አንተ? ደግሞ ምንድነው እንደዚህ በአንዴ ከሳክ እኮ ምግብ አትበላም እንዴ?
አረ በደንብ ነው በለው። ጓደኛዬ ብታየው እንዴት ያለ አብሳይ መሰለሽ።
አውቀክ ነው አይደል ጋሼ? ሆቴል ነው የምትበላው። ቆይ እኔ ለምንድን ነው እያበሰልኩ ማላመጣልክ? ወይ ደግሞ የምትኖርበት ቤት መጥቼ አብስዬ ልመለስ ወደ ቤት።
ደህና ነኝ አልኩሽ እኮ ሶስና። እኔ የምልሽ ጌዲዮን የራቱ ፕሮግራም ላይ ይመጣል እንዴ?
እኔ አልጠራሁትም። ያው እንግዲህ እሷ ጠርታው እንደሆነ እኔ አላቅም። ምን ነው?
አይ ምንም ብዬ ነው።
ጌዲዮን ቢመጣ ቅር ይልሃል እንዴ?
አረ ከፈለገ ይምጣ። ዋናው ነገር ያንቺ እንግዳ እኔ መሆኔ ነው።
የናርዶስ እንግዳስ መሆን አትፈልግም?
ለእሷማ ሁሌ አዲስ እንግዳዋ እኮ ነኝ።
ማለት ምንም የኔ ነገር አይገባትም እያልከኝ ነው?
ሶሲ፣ ነገሩን ብዙ አናርዝመው። የራቱ ሰዓት ላይ በሰዓቱ እገኛለሁኝ።
እሺ።
ጌቴ፣ እኔ ራሴ ነኝ የሰራሁልሽ ቀዝቀዝ እንዲያደርግሽ ብዬ።
አመሰግናለሁ።
ናርዲ፣ በጣም የተጨናነቅሽ ትመስያለሽ።
ነገሮች በላይ በላይ እየተደራረቡብኝ እንዴት አልጨነቅ ብለሽ ነው?
አንደኛዋም ጭንቀትሽ እኔ እንደሆንኩ አውቃለሁ።
እስከ መቼ ነው እዚህ ቤት ለመቆየት ያሰብሽው? ማለቴ ስራ ስትፈልጊ አላየሁሽም ብዬ ነው።
ስራ መስራት የማልፈልግ ነው እንደ ይመስልሽ? ግን አዲሱ ፍቅረኛዬ ምንም አይነት ስራ እንድሰራ አይፈቅድልኝም።
ፍቅረኛሽ እንዴ?
ለዚያውም በጣም ሀብታምና መልከ መልካም ሰው ነው የገጠመኝ። መቼም ፈጣሪ ሳይደግስ አይጣላም አይደለም የሚባለው።
የምርሽን ነው ግን?
ከፈለግሽ እዚህ ቤት አምጥቼ surprise ማድረግ እችላለሁ።
Surprise? አልገባኝም። እኔ ማውቀው ሰው ነው እንዴ?
ምን ነው እህቴ፣ surprise እኮ አይነገርም።
ለማንኛውም እንኳን ቀናሽ።
አነጋገርሽ ግን ልገላገልሽ አስመሰለብሽ።
ሲጀመር እኔም እዚህ ቤት የመቆየት ሀሳብ እንደሌለኝ አውቃለሁ።
እኔ ግን ይህን ቤት በጣም እንደምትወጂው ነው የማውቀው።
በምን አወቅሽ?
መቼም ከትዳርሽ ተፋተሽ ተመልሰሽ ከመጣሽ ወይ ባልሽን ወይ ቤቱን ትወጂዋለሽ ማለት ነው።
የማያገባሽ ነገር ውስጥ ባትገቢ መልካም ነው።
ጥሩ። የዛሬው ራት ግብዣ ላይ ፍቅረኛዬን ባመጣው ቅር ይልሻል?
ቤት ውስጥ ራት ግብዣ እንዳለ እንዴት አወቅሽ? መቼም ሶስና ነግራሽ አይደለም አይደል?
መቼም የሁሉ ምግብ የተሰራው ለእኛ ብቻ ነው ብያለልሽም። ለማንኛውም አዲሱን ፍቅረኛዬን ለመተዋወቅ ዝግጁ ነሽ አይደለ?
እቺ ሳራ የሚሏት ወፈፌ ዛሬ የራት ግብዣው ላይ እንዳትገኝ ምን ማድረግ አለብኝ? በእርግጥ የሆነ ነገር ማድረግ አለብኝ። አለበለዚያ ዛሬ ማዘጋጀው እራት መበላሸቱ ወይም ማስጠላቱ አይቀርም። አዘውትራ የምጠጣበት ጁስ ውስጥ የሆነ ነገር ጨምሬ እንድትታመምና ከክፍሏ እንዳትወጣ ባደርግስ? በእርግጥ ይሄ ሚዛን የሚደፋ ሀሳብ ይመስለኛል። ባይሆን ወደ ሳሎን መታ እንዳታስቸግረን የዋናውን በር ቆልፈዋለሁ። የት ነበር ያኔ ሜላት ከመጸዳጃ ቤት ወደ መጸዳጃ ቤት እንድትሯሯጥ ያደረኩበት መድኃኒት?
እሺ ደፈርከኝ አትበይና አንድ ጥያቄ ልጠይቅሽ ነበር።
ጠይቀኝ፣ ምን ችግር አለው?
ይኸውልሽ ናርዲ፣ አንቺ እንደምታውቂው እኔም እንደማውቀው ሁሉም እንደሚያውቀው እኔ እድሜን በስደት ነበር የፈጀሁት እና ምንም ስራ የለኝም ናርዲ።
እና ስራ እንድሰጥህ ነው?
መንግስት ያልሰጠኝ ከየት አምጥተሽ ትሰጭኛለሽ ናርዲ?
ታዲያ ምንድን ነው እንደዚህ ያስጨነቀክ? አይዞህ ንገረኝ።
አው ትንሽ ነገሯ ተሰፍራለች ግን።
ከሱሲ ጋር የተያያዘ ነው?
አዎ እሱማ ከእሷ ጋር የተያያዘ ነው። ያው surprise ላረጋት ፈልጌ ነበር ግን ቃሉ እንደዛ አይመስለኝም፣ ሌላ ነገር ነው መሰለኝ።
የምን ቃል?
አዎ አስታወስኩት። Propose ላረጋት ፈልጌ ነበር።
ማለት ለሱሲ ቀለበት ማድረግ ፈልገ ነው?
ቀለበቱ ከተገኘ ናርዲ።
እና ቀለበት መግዣ የለህም?
አይገርምሽም ናርዲ? ቀለበት እንኳን መግዣ ሳይኖረኝ ላግባሽ ብዬ ስጠይቃት ፍቅር እኮ ልክፍት ነው ናርዲ። ፍቅር ከያዘሽ የምታረጊውን አታውቂም። ምክንያቱም ልብሽ ከአንቺ ጋር የሆነ ሳለ ማሰብ አትችይበትም። በቃ ናርዲ፣ ልብሽ ዝም ብላ መምታት ነው ስራው።
ታዲያ ማፍቀር እኮ መልካም ነገር ነው።
ያው ምን ዋጋ አለው? ፍቅር ከመላ ጋር ቢሆን ነበረ።
መላ?
አልሰማሽም እንዴ ናርዲ? ፍቅር ያለ ብር ቀፎው ደግሞ ያለ ንብ አይሆንም ሲባል።
እሱንም አረቦቹ ናቸው ያሉት።
ሶሲ ነች ያለችው ናርዲ። ለነገሩ እሷ ልክ ናት። እንዲያው ፈጣሪ ብሎልኝ ያንን ቀለበት ገዝቼ እጇ ላይ ባረግ ማስፈራሪያ እንኳን ይሆነኝ ነበር ናርዲ።
እና ታዲያ ቀለበቱን ለምን አታረግላትም? ከዛ በኋላ ሌላውን እኛ እናስብበታለን።
እኔማ አዲስ መግዛት ስለማልችል እንዲያው ናርዲ second hand ቢሆን ይሻል ብዬ ነበር።
መቼም አንተ የማታመጣው ጉድ የለም። ደግሞ ቆየ ቀለበት second hand አለ እንዴ?
ግጥም አድርጎ ነው ናርዲ። ለምሳሌ ያንቺ።
የኔ ምን?
ይቅር በቃ ናርዲ፣ ጉዳዩን ስላነሳልሽማ እንደዚህ ከሆንሽ ያው artificial ገዝቼ ባረግላት ናርዲ፣ ወርቅ ቅብ የሚመስል ነገር። ያው እኔ የምልሽ ናርዲ፣ ስሚኝ፣ ይኸውልሽ አንቺ ካልነገርሻት ከየት ታውቃለች ናርዲ?
ሌላ ጊዜ አስበንበት በደንብ ብናደርገው አይሻልም?
አይ ናርዲ፣ እኔማ ሌላ ውጪ ማውጣት ስለሚከብደኝ እዚህ ወራት ላይ ላረግላት ነበር። በዛ ላይ ደግሞ እሷ የሰራችው እራት አይደል እዚሁ ባረጉስ ናርዲ።
እመነኝ፣ ሌላ ጊዜ እኔም በደንብ ረድቼ ተዘጋጅተህበት ብታደርግ ነው የሚሻለው። ደግሞ ከቀለበትም በላይ ብዙ የሚቀድም ነገር አለ።
ቤት መስራት ምናምን።
ከቤትም በላይ መጀመሪያ ፍቅር፣ መተማመን ሊኖራችሁ ይገባል። እመነኝ፣ መጀመሪያ የቤት ስራችሁን ደጅ ሰርታችሁ ግቡ። የዛኔ ትዳራችሁም የሰመረና ያማረ ይሆናል።
የት ነው የምንሰራው? የት ነው የምንገባው?
ምን ሆነሻል ናርዶስ? ተነጋግረን በይ አሁን ግቢና ልብስሽን ቀይሪ።
አልቀይርም አልኩሽ እኮ። ግብዣው ላይ የምገኘው ለአንቺ ደስታ ስል ነው።
እና ግብዣውን እኮ ያዘጋጀሁት እኔ ነኝ። ቆይ ግብዣዬን መናቅ አይሆንብሽም?
አይሆንብኝም። ይልቅ እንግዶችሽ መምጫቸው ሰዓት ደርሷል። ግቢና ጉድ ጉድ በይ።
እሺ የኔ ደረቅ፣ ዋናው ነገር ግብዣዬ ላይ መገኘትሽ ነው።
እኔማ አይደለም ግብዣው ላይ መገኘት፣ ግብዣው ራሱ ባይደረግ ደስታዬ ነው። አሁን ያ ሰውዬ እኔ ሆን ብዬ ያደረኩት ነው የሚመስለው።
የታባሽ አሁን የሚቀረኝ ክፍልሽ ድረስ መጥቼ መኝታ ቤትሽን ላይሽ ላይ መቆለፍ ነው። ከኔ ከሶስና ጋር መጋፋት ምን ማለት እንደሆነ ዛሬ የመጀመሪያ ትምህርትሽን አስተምርሻለሁ።
ሰላም ነው እናጋ?
ደህና ነኝ።
እና ምን ያቁለጠንጥሃል?
አሃ ገባኝ። ሂጂ አንቺ ቶሎ ቶሎ በይና ምግቡን አሟሙቂና ይዘሽ ነይ።
እሺ።
እንዴ አንተ እውነት አሁን ልታደርገው ነው እንዴ?
ልታደርገው ነው? እኔ ለራሴ ሆዴን አሞኛል። ምንድን ነው የማደርገው?
ምን ነው ምን ሆንክ?
ልክፈትለት።
ተበላሹ መሰለኝ።
እንደምን ዋላችሁ?
Hello ገዲ፣ ወይ ደረስክ? ጥሩ መጣሁ። ኧረ አሁን መጣሁ። እሺ።
ሶስ ሶስ የኔ ልብ አዋቂ ሶስ حبيبتي ብላ ያለው حبيبتي ኑሪልኝ። ልሙት እንዴ? ኧረ እንደገና መጣ ተበላሽ።